ልጆቼ፣ እኔ ይጨንቀኛል። በእግዚአብሔር ይዣችኋል። ከአንጀቴ ነው የምነግራችሁ። ራሳችሁን እንዳታሰርቁ፣ እንዳታሰርቁ። እስከ መስቀል ሞት ደርሶ አድኖናል አምላካችን። አደራ ለማለት ነው። እኔ አደራ ነው የምላችሁ። ራሳችሁን አታሰርቁ። ራሱ መድኃኒታችን ክርስቶስ ያስተማረ ከእሱ ያገኘናት ሃይማኖት ናት። ይህችን ማን ነው የሚለውጣት? ምን ሆናስ ትታደሳለች? እናድሳታለን የሚሉ ሃይማኖት አይታደስም። የጌታ ቃል አይለወጥም። ከጌታ ነው የተማርነው፣ ከሐዋርያት ነው የተላለፈልን። ምንድን ነው ያለው ዮሐንስ በመልእክቱ ምዕራፍ 5 ቁጥር 20 ላይ? ወሀለውነ በአሚን በወልደ እግዚአብሔር በኢየሱስ ክርስቶስ፣ በእግዚአብሔር ልጅ በኢየሱስ ክርስቶስ እስከ ዛሬ ድረስ አምነናል። ውእቱ ዘበአማን እግዚአብሔር፣ እሱም በእውነት እግዚአብሔር ነው ብሎ ነው ያስተማረን። ይህንን እኮ ነው ለውጡ ቢሏችሁ። በእውነት እግዚአብሔር ነው እግዚአብሔር ወልድ፣ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ በእውነት እግዚአብሔር ነው። እስከ ዓለም ፍጻሜ ድረስ ይወድቃል፣ ይነሳል፣ ይሰግዳል፣ ይጸለያል፣ ያማልዳል ሊሏችሁ ነው እኮ። በማማለዱም ከአብ ከመንፈስ ቅዱስ ያንሳል ነው የሚሏችሁ። እነዚህን መቀበል ይገባል። ልጆቼ፣ እኔ ይጨንቀኛል። በእግዚአብሔር ይዣችኋል። ከአንጀቴ ነው የምነግራችሁ። ራሳችሁን እንዳታሰርቁ። በማይለወጥ እምነት ተስፋ ከጸናችሁ ዋጋችሁን እከፍላችኋለሁ ያለ እግዚአብሔር ቃሉ አይታበልም፣ እውነተኛ ነውና ዋጋችንን ይከፍለናል። ሃይማኖታችንን እንጠብቅ፣ ተስፋችንን እናጽና። ዓለማችን በተለያየ መንገድ ተመርዟል። የሰው ልጆች እንራቀቃለን እያሉ ብዙዎቹ ከመንገዱ ወጥተዋል። እግዚአብሔር የሚወደውን እያንዳንዳችን መመርመር አለብን። ኤፌሶን 5 ቁጥር 10 ላይ ይላል፣ የሚናገረው ነገር አለ። ከመ ውሉደ ብርሃን ሁሩ እንከሰ፣ እንደ ብርሃን ልጆች፣ እንደ ሐዋርያት፣ እንደ ሊቃውንት፣ እንደ እውነተኙ አማኞች በብርሃን በኢየሱስ ክርስቶስ መንገድ ሂዱ። ወአመክሩ ዘያሠምሮ ለእግዚአብሔር፣ እግዚአብሔር የሚወደውን ነገር መርምራችሁ እውነተኛውን መንገድ ተከተሉ። ወኢትኅበሩ ምስለ እለ አልቦሙ ፍሬ ምግባር፣ የበጎ ሥራ ፍሬ ከሌላቸው ጋር አትተባበሩ። እስመ ዘበጽሚት ይገብሩ ኀፍረት ለነጊር፣ እነሱ የሚሰሩት ሥራ እጅግ ያሳፍራልና ቀስ በቀስ ውስጥ ለውስጥ አይታወቅብንም ብለው የሚሰሩት ሥራ እጅግ አሳፋሪ ነውና ከእንዲህ ያሉት ሰዎች ጋር እንዳትተባበሩ ተጠንቀቁ።